የተከበራችሁ የፋፊ ሳይንቲዋ ቲዩብ ተከታዮች፣ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ነው ወይ? እኔ ያለሁላችሁ አልሐምዱሊላህ። ረመዳን ሙባረክ፣ እንኳን አደረሳችሁ ብያለሁኝ። ሲቀጥል ደግሞ ዛሬ ማለት ነው ያው እንግዲህ ዘወር ዘወር ስንል ያገኛናቸውን ማለት ነው ትንሽ መናገር እፈልጋለሁኝ። እማማ ጮቤ ወይም ደግሞ ኢክሩን የማያውቃት ይኖራል ብዬ አላስብም። እና የእሷን ባል የምትሳደቡ በአላህ አትሳደቡ እስከምትል ድረስ ማለት ነው። ለእናንተ ነው ዛሬ የመጣሁበት ማለት ነው። እናንተ ተሳዳቢዎች፣ እናንተ በራሳችሁ ለራሳችሁ ምን ያክል ዋስትና የማታውቁ ሰውን ሄዳችሁ ታጥረገርጋላችሁ። የሚመለከታችሁ አለ ወይ? ምን አገባችሁ ማለት እሱ እኮ ለምኖት ፈልጎት አይደለም እንደዚህ አካለ ጎደሎ የሆነው ማለት ነው። ደግሞም አይመለከታችሁም፣ ምንም ይሁን አይመለከታችሁም። ማበረታታት አይዞህ ወንድሜ ወይም ደግሞ አይዞሽ እህቴ ማለት እንዴ ማለት ካልቻላችሁ ላጥ ብላችሁ መውጣት ትችላላችሁ። ማንም ተከታተሉኝ አላላችሁ። ሄዳችሁ መርዛችሁን ረጭታችሁ ተምትወጡ ማለት ነው። ምን ያክል ዋስትና አላችሁ እናንተ ተሳዳቢዎቹ፣ የኛ ባለውበታሞች ማለት ነው። ለራሳችሁ ምን ያክል ዋስትና አላችሁ እናንተ? የሚመለከታችሁ ነገር የለም ሲጀመር ማለት ነው። አይመለከታችሁም። ይህ እኮ ያላህ ቀድርና ቀዳ ነው። እሱ ለምኖት ፈልጎት አይደለም። ሰው የሚሞተው ፈልጎ ነው እንዴ? በፍላጎቱ ነው እንዴ ልሙት ብሎ የሚሞተው? በፍላጎቱ ነው። ባገኛችሁበት ቦታ መቼም መርዛችሁን ሳትረጩ በቃ በጭራሽ አይመለከታችሁም። ለምኖት ፈቅዶ ወዶ አይደለም ይሄ ልጅ ያ እንትን ያለው ማለት ነው። አይኑን ምን አገባችሁ? ምን አገባችሁ? ያገባችሁ እሷ በህይወታችሁ መካከል እናንተ ምን አገባችሁ? ቆይ ምን አድርጉልን አሏችሁ? እነሱ ያስቸግሯችሁ ነገር አለ ወይስ ደግሞ ይህን ታላደረጋችሁልን ሙተን እንገኛለን አሏችሁ? እናንተ ለራሳችሁ ምን ያክል እርግጠኛ ናችሁ? ይህንን ጀዝባ የሆነ አይን እንትናችሁን ይዛችሁ ማሰቢያችሁ ጭራሽ የደነዘዘ ማሰቢያ ነው ያላችሁ። አይምራችሁን መጀመሪያ እንትን በይ እናቴ። ሰውን ከመሳደብሽ በፊት ወይም ከመሳደብ በፊት እኔ ማን ነኝ ብላችሁ ራሳችሁን ጠይቁ። ወላሂ እውነቴን ነው። አይመለከታችሁም። ወዶ ፈቅዶ አይደለም አንድ ሰው የሆነ ነገር ሲደርስበት ወዶ ፈቅዶ ነው እንዴ የሚታመመው? ለምነው ነው እነሱ። አይ ይሄንማ ካልታመምኩኝ ሞቼ እገኛለሁ ብለው አይደለም። ያላህ ቀድር ነው፣ አላህ የቀደረው ነው። በማይመለከታችሁ ያወቅ ትገባላችሁ፣ ታወቃላችሁ፣ መርዛችሁን ረጭታችሁ ትወጣላችሁ። ኧረ በአላህ ነው ያለችው። ወላሂ አትሳደቡ። እናንተ ግን ምንም ሰገጤዎች ስለሆናችሁ ማሰቢያችሁ ጭራሽ እናንተ ናችሁ ሰገጤዎች፣ የማታስቡ ማለት ነው። የምትናገሩትን የማታውቁ፣ በማይመለከታችሁ የምታቦኩ፣ ለራሳችሁ እርግጠኛ ምን ያክል ናችሁ? እነሱን መሳደብ እዚህ ደረጃ እሱን መሳደብ ያደረሳችሁ እናንተ ለራሳችሁ እርግጠኛ አይደላችሁ። ዝም ብላችሁ ባላገባችሁ ትገባላችሁ። ቤትሽ እንዲህ ሁኑ እንዲህ እቃሽ ምናምን ነገር የመጣችሁበትን የረሳችሁ እናንተ ናችሁ። ከየት እንደመጣችሁ የረሳችሁ እናንተ ናችሁ፣ ተሳዳቢዎች ማለት ነው። ጭቃ ቤት እሷ በጣም ወላሂ ከኛ ሰው ጋር በጣም ገብቷታል። ምን እንዴት ሆና መሄድ እንዳለባት ገብቷታል ሲጀመር ማለት ነው። እቺ ልጅ አሁን እኔ በቲክቶክ ነው የማውቃት። የእኛ ሰው ምን እንደሚፈልግ በቃ ሁሉም ነገር ገብቷታል። ታውቃለች፣ ችላለች፣ ትችልበታለች።
የእሷን ያክል እናንተ አትችሉ። እናንተ የስድብ ዲግሪ እንጂ የመስራት ወይም ደግሞ የሆነ ነገር በራሳችሁ አትችሉ። ምንም ማድረግ አትችሉ። መሳደብ፣ መዘለፍ፣ አይዞሽ እህቴ፣ አይዞህ ወንድሜ ማለት ወላሂ አትችሉ። ማበረታታት፣ አይዞክ ትችላለህ፣ ላ ሲያልፍም አይነካችሁም እንጂ ማጥረግረግ፣ መሳደብ ምን አገባችሁ? የሚያገባችሁ ነገር አለ? እነሱ እሱ ለምኖት ነው የታመሙ? እሱ ለምኖት ነው ወይ? እናንተ ምን ያክል እርግጠኛ ናችሁ ለራሳችሁ? እርግጠኛ እኮ አይደላችሁም ለራሳችሁ። ከአሁን ደቂቃ በኋላ ምን የአሁኗን እንጂ የወደፊትሽን ምን እንደሚኮን አታውቀውም። ሰው ላይ ቀላል ይመስለናል። እራስሽ ላይ ሲመጣ ያኔ ነው የምታውቂው። ጭራሽ አካለ ጎደሎ ጋር እየሄዳችሁ ትሰደባላችሁ፣ ትዘልፋላችሁ፣ በአይሚሮ ላይ ትረማመዳላችሁ። በሞራሉ ላይ በቃ አይደለ የሆነ ጭንቅላታችሁ ሰገጤ ስለሆነ በማይመለከታችሁ ታቦካላችሁ። ያልበላችሁ ያሳክካችኋል። ለምን እንደው አላውቅም። ማበረታታት፣ አይዞሽ አይዞክ ማለት ሲያቅታችሁ መሳደብ፣ እንዲህ አድርገሽው ይሄንን ደግሞ ይህ አካለ ጎደሎ ይሄ ምናምን ነገር ለራሳችሁ እኮ እርግጠኛ አይደላችሁም። ወላሂ እርግጠኛ አይደላችሁም ለራሳችሁ። ያው ያልበላችሁ ስለሚያሳክካችሁ ለዛ ነው እንጂ አላህ የቀደረው ቀድርና ቀዳ የትም አይቀርም። የሰው ልጅ በሾክ ይሞታል። በተለያዩ ነገሮች ሰው የሚሞተው አላህ የቀደረው ስለሆነ ነው። በአላህ ጣልቃ አትግቡ። ወዶ ፈቅዶ ወይም ወዳ ፈቅዳ አይደለም፣ አላህ የቀደረባት እስከሆነ ድረስ አላህ የቀደረበትን ደግሞ አሜን ብሎ መቀበል ነው። በቃ አለቀ። ከዛ ውጭ አልፎ ተርፎ አንተ እንዲህ አድርገህ አንተ እንዲህ ነህ ምናምን ነገር በሰው አይምሮ ላይ አትረማመዱ። ወላሂ እራሳችሁን አስቡ። ምን ምን እያረኩ ነው ብላችሁ ራሳችሁ መጀመሪያ ራሳችሁን ጠይቁ እስኪ ከመሳደባችሁ በፊት ማለት ነው። ይህ በቃ ለምኖት ነው እንዴ? ወይም ደግሞ ከለጎዴሎ የምትሆነው ለምና ነው እንዴ? ወዳ ነው እንዴ? እሱ ወይም ወዶ ነው እንዴ አንድ ሰው ህመምተኛ የሚሆነው? ኩላሊታቸው fail አድርጎባቸው በሐኪም ቤት የሚሰቃዩት ወደው ለምነው ፈቅደው ነው እንዴ? በኦክስጅን ሐኪም ቤት የሚሰቃዩት ወደው ፈቅደው ነው? ያላህ ቀድር እኮ ነው። እስኪ ትንሽ እናስብ፣ ቆም ብለን እናስብ። እኛ ምን ምን እያደረግን ነው? ምን እየሰራን ነው? እባካችሁ ምን እንደምታደርጉ እወቁ። ራሳችሁን ጠይቁ። መጀመሪያ እኛ ምንድን ነን? ራሳችሁን ጠይቁ። ወላሂ ከመሳደባችሁ በፊት ራሳችሁን መጀመሪያ ጠይቁ። ምን እያደረግን ነው ብላችሁ ጠይቁ። ስትኮምቱ፣ ስትሳደቡ፣ በተለይ አይሚሮ አካል የሆነ የደረሰባቸው ጉዳት የደረሰባቸው ሰዎች ላይ አትኮምቱ፣ አትሳደቡ። አይመለከታችሁም። አላህ የቀደረው ነው። በማይመለከታችሁ አታውቁ። ይሄን ልጅ ማበረታታት፣ አይዞክ ትችላለህ፣ ተጎኑ መቆም እንደመቻል ተጎኑ ሆናችሁ እንደማበረታታት፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ። ሁልጊዜ መቼም በሰው አይምሮ ላይ እንዴት ተንሸራሸራችሁ ነው። ትንሽ ነገር ስታገኙ መልከስከስ ትወዳላችሁ። ለምን አላውቅም። የእሱን ያክል እናንተ ምን ሰርታችኋል? ምን አድርጋችኋል? እንደዛም ሆኖ ጎበዝ ልጅ ነው፣ እየሰራ ነው፣ እያያችሁት። ልጅቷን ብትሆን ከዚህ ከስደት ጀምራ ይቺ ልጅ ጎበዝ ልጅ ናት። የእሷን ያክል ወላሂ እናንተ ደስተኛ ሆናችሁ እየኖራችሁ አይደለም።
ከፎቁ ጥልቅ ከጭቃው ጥልቅ ፎቁ ጥልቅ የተባለው ነገር ደግሞ ከሀገር ቤት መተሽ የማዳም ቤት 10ኛ ፎቅ ወይም ደግሞ 20 ፎቅ ላይ ተቀምጠሽ እውነት መሰለሽ? የሰው ሀገር እኮ ነው፣ የሰው ቤት ነው ያለሽው። የሰው ወርቅ አያደምቅ ይባላል እና የሰው ቤት ተቀምጠሽ አንቺ መሳደብ መዛለፍ። ስለዚህ በማይመለከተን እየገባን አናውካ። በማይመለከተን ወላሂ እኔ እዚህ ጋር እንትን ቪዲዮ የሰራሁት እንትን ብዬ አይደለም፣ አይመለከተኝም። ግን ለምን አካለ ጎደሎ የደረሰባቸው ሰዎች ላይ የምንሳደበው ለምን? እኛ ምን ያክል እኔ ምን ያክል ዋስትና ለራሴ ምን ያክል ዋስትና አለኝ? ምንም ነገር የለኝም። ታሁን ደቂቃ በኋላ ምን እንደሚፈጠር ምን እንደምሆን አውቃለሁ? አላውቅም። እስኪ ሰከን እንበል። እንዲሁም ከዛ ሰው ጎን መቆም መቻል ነው እንጂ አንተ እንደዚህ ነህ እንደዚህ ነህ ምናምን ነገር በሱ ባይሚሮ ላይ ወላሂ ኧረ ተው ሐራም ነው ወላሂ። ወዶ ፈቅዶ ለምኖት አይደለም ይሄ ሰው ለምኖት አይደለም እንትን ያለው። አላህ የቀደረው ስለሆነ እስከሆነ ድረስ አታዋቸውም እንደ እህቶቻችን ወንድሞቻችን እስር ቤት ሲሰቃዩ የኖሩት እነሱ ፈቅደው ወደው ነው እንደ እስር ቤት የገቡት? ወደው እኮ አይደለም ተገደው ነው። አንድ አይምሮ ወይ የሆነ ነገር በቃ እንትን ያለ ሰው ታየን በቃ ማጥረግረግ ውይ እንዲህ እንዲህ ያለህ ምናምን ነገር እያለን እና እንትን እንለዋለን። ይሄ ነው እንግዲህ ያለው ነገር። ተው ሰከን እንበል፣ ሁላችንም ሰከን እንበል። በአላህ ቀድርና ቀዳ እየገባን አናዳገር። አላህ የቀደረው እስከሆነ ድረስ ደግሞ መቀበል ነው ግዴታ ነው። ምን ነው እናንተ ፈጣሪ ነን አላችሁ? በማይመለከታችሁ እየገባችሁ ታቦካላችሁ፣ ትሳደባላችሁ፣ ትዘልፋላችሁ። Okay፣ የምትሳደቡትን እና የማትሳደቡትን ለዩ። እኔ አንዳንዴ እኮ ኢትዮጵያ ላይ የስድብ ትምህርት ቤት አለ መሰለኝ። እንዴ ፈልጋችሁ አብኮታችሁ የምትወጡት ይኖራል። እንግዲህ ለዛ ነው መሰለኝ ሁልጊዜ ስድብ፣ ሁልጊዜ ማበረታታት፣ ከጎኑ መቆም ወይም ደግሞ ከጎኗ መቆም አችልም በፍጹም። እስበሳችን ምቀኞች ነን። ጎበዝ ልጅ ናት ወላሂ ልጅቱ በጣም ጎበዝ ልጅ ናት። ምክንያቱም በቃ ደስተኛ ሆና እየኖረች ነው ያለችው። ሀገር ቤት ገብታ ደስተኛ ሆና ነው እየኖረች ያለችው። እናንተ የእሷን ያክል ደስተኛ ሆናችሁ እየኖራችሁ ነው እየኖራችሁ ነው ወይ? ላ እናንተ ግን ደስተኛ ሆናችሁ እየኖራችሁ አይደለም ሰው ቤት ማለት ነው። ከእናንተ ሁለት እጅ እሷ ትሻላለች። ህይወቷን እየኖረች ተቤተሰቦቿ ጋር ሀገሯ ላይ ደስተኛ ሆና እየኖረች ነው። እናንተ ግን ሄዳችሁ ተስር ተስር እንዲህ ነህ እንዲህ ነህ ምናምን ነገር በቃ ይሄ ማሽቃበጥ የሚባል ነገር አለ። በማያገባችሁ ማውካት፣ በሰው አይሚሮ ላይ አትረማመዱ። አይመለከታችሁ ምንም ነገር ወላሂ አይመለከታችሁ በፍጹም ማለት ነው። የሚመለከትሽ በራስሽ ብቻ ነው። የእናንተ ውበት እናንተ ምን እንደሚደርስባችሁ እናንተ በእጃችሁ ስለሆነ ከውበትሽ ይልቅ ይህን ጀዝባ የሆነ ማሰቢያሽን ማሰራት ነው ያለብሽ። ከውበት ደግሞ ተውበት አስተሳሰብ ነው የሚበልጠው። አስተሳሰብሽ ነው የሚያኖርሽ። ከሰው ጋር የሚያኖርሽ አስተሳሰብሽ ነው። ስግጥ ያለ ሰገጤ አስተሳሰብ ይዘሽ የትም አያደርሳችሁ፣ የትም አያደርሳችሁ፣ ወላሂ የትም አያደርሳችሁ። አትሳደቡ።
ምን አረጋችሁ? ይሄ ልጅ አሁን እምናችሁ ደረሰ? ይህን አድርጉልኝ ብሎ እሱ የጠየቃችሁ ነገር አለ ወይስ እናንተ ጋር መጥቶ ሰደባችሁ ያላችሁ ነገር አለ? ይሄ ልጅ በማይመለከታችሁ እየገባችሁ ታቦካላችሁ፣ ታጥረገርጋላችሁ። የትኛውም ቤት ይሁን የት ምንም ይሁን አይመለከታችሁም። እንዴ ተው እንጂ። የእሱን ያክል እናንተ ምን አረጋችሁ? ምንም አላረጋችሁ። እናንተ በራስ ሁሉም ነገር በራሳችሁ በእጃችሁ ነው። ውበታችሁንም ሁሉ ነገር እናንተ በእጃችሁ ነው የምትሰሩት መቼም። እኛ ግን ባላህ እጅ ነን ሁሉ ነገራችን፣ ሁሉ ነገር ማለት ነው። አታዲያኩም። ለማንኛውም አይመለከታችሁም። ማበረታታት ከጎኑ መቆም ካልቻላችሁ አትሳደቡ። ምን አስፈለገ መሳደቡ? ምንም አያስፈልግም እኮ መሳደብ፣ ማጥረግረግ ምንም አያስፈልግም። እናንተ ምን እንደሚደርስባችሁ እናንተ ምን ያክል እርግጠኛ ናችሁ? እናንተ በራሳችሁ ማለት ነው፣ በውበታችሁ እናንተ የኮራችሁ ምናምን ንግድ ትያለሽ። ለማንኛውም በቃ እናንተ ታስበላላችሁ፣ የሆነች ልብላበት ታስበላላችሁ። አይሻልም? የሚያዋጣው እሱ ነው። እናንተ አትሳደቡ፣ እናንተን ማለት ነው ታስበላላችሁ። የእውነት ነው። ምን ይመስላል እነዚህ? የእሷን ያክል እኮ ምንም ነገር አልሰሩም። ወላሂ ምንም ነገር ማለት ነው ከመሳደብ ከመዘለፍ ውጭ ምንም ነገር አልሰሩም። ስለዚህ እናንተ ጋር ምንም የሚያዛልፍ ነገር የለም ከመብላት ውጭ ማለት ነው። በቃ መብላት ነው። የእሷን ያክል እኮ ወላሂ የእሱን ያክል እኮ ምንም የሰራችሁ ነገር ነው። ምን አደረጋችሁ እናንተ ከመዘለፍ ውጭ ከመሳደብ ውጭ በቃ። እና ስለዚህ ሰከን በሉ። በማይመለከታችሁ እየገባችሁ አታብኩ። በቃ ያልበላችሁ አያሳከካችሁ። የእውነቴን ነው ወላሂ። እናንተንስ እንተሳሰብ እየገባችሁ ማቡካት ምናምን። ሮመዳን መጥቷል። ለዛ በሰላም እንቀበሉ ብዬ ነው ዛሬ አጥቤ ነበር ማሰጣችሁ። የእውነቴን ነው። ለዛ ነው እኮ የምበላው። አቤት ሲጥም ደግሞ። ለማንኛውም ማለት ነው ይሄን ይመስላል። እንግዲህ ሮመዳን እየመጣ ነው። በሰላም እንቀበለዋለን አድርገን like subscribe ማድረጋችሁን አትርሱ ማለት ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ደግሞ ካስቀየምኳችሁ አውፍ በሉኝ ማለት ነው። በተረፈ ባላችሁበት አላህ ይጠብቃችሁ። ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።